የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ሳይከፍት ገባ፣ ሳይከፍት ወጣ ማለት ይሄ ነው። ሌላው ሐዋርያው ቅዱስ ቶማስ ተጠራጥሯል። ካላየሁ አላምንም ብሏል። አዎ መጠራጠሩ ለበጎ ሆኗል። ለምን? ዛሬም ካላየሁ አላምንም የሚሉ ቢኖሩ፣ የክርስቶስን ትንሣኤ የሚጠራጠሩ ቢኖሩ፣ እንዴ ቅዱስ ቶማስ እኮ አረጋግጦልናል። ለምን? ክርስቶስ ሞትን ድል አድርጎ እንደተነሳ አይተነዋል ብለው ደቀ መዛሙርቱ ሲናገሩ ሲመሰክሩ ቅዱስ ቶማስ ካላየሁ አላምንም አለ። አምላካችን ኢየሱስ ክርስቶስ በስምንተኛው ቀን ለቅዱስ ቶማስ አሳየው። ቶማስ ነካ፣ ዳሰሰ፣ አየ። ክርስቶስ ባይነሳ ኖሮ፣ ስጋው በመቃብር ቢፈርስ ቢበሰብስ ኖሮ ሰዎች እንደሚሉት ቅዱስ ቶማስ ምኑን ይነካል? ምኑን ይዳሳል? እንደ ልብስ አውልቆት ተነሳ የሚሉ ሰዎች አሉ። እንደ ልብስ አውልቆት ቢነሳ ኖሮ ምኑን ነው ቅዱስ ቶማስ የነካው የዳሰሰው? አስተውሉ። አሁን ይህን ማለት አይችሉም። አንዳንዶቹም እኮ ጠባቂዎቹ ተኝተው ሳሉ ደቀ መዛሙርቱ ሌሊት መጥተው ሰረቁት ብለውም እኮ የውሸት ወሬ አውርተዋል እኮ። የሐሰት ምስክሮች በገንዘብ ገዝተው፣ መቼስ ገንዘብ የማይሰራው ነገር የለም። ደቀ መዛሙርቱ ሰረቁት ተብሎ ተወርቷል እስከ ዛሬ ድረስ ይላል ነው መጽሐፉ። በአይሁድ ዘንድ ይሄ ወሬ ይወራል። አይ ክርስቶስ እኮ አልተነሳም ነው የሚሉት አንዳንዶቹ ዛሬ አይሁዳውያን ነው። ደቀ መዛሙርቱ ስጋውን በሌሊት መጥተው ሰረቁት ነው የሚሉት። እዚህ በማቴዎስ ወንጌል ምዕራፍ 28 ላይ ተመዝግቧል። ደቀ መዛሙርቱ ስጋውን በሌሊት ሰረቁት ብለው እያስወሩ ነው ያሉት፣ በተከፈላቸው ገንዘብ ማለት ነው። እዚህ የማቴዎስ ወንጌል ምዕራፍ 28 ተመልከቱ። ከቁጥር 13 ጀምሮ ማየት ትችላላችሁ። እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ ብለው ገንዘብ ከፍለዋቸዋል። ይሄን አውርተዋል፣ አስወርተዋል። ስለዚህ ያንን እንዳይሉ ክርስቶስ ሞትን ድል አድርጎ እንደተነሳ ቅዱስ ቶማስ ዳሷል፣ ነክቷል፣ ጨብጧል። አባታችን ክቡር ዳዊትም እንደዚህ ብሎ መስክሯል። ቅዱስህን መበስበስን ያይ ዘንድ አትሰጠውም፣ ነፍሴንም በሲኦል አትተዋትም እያለ በዳዊት መዝሙር መዝሙር 15 ቁጥር 8 ጀምሮ ዘምሯል። ይሄ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ አስቀድሞ የተነገረ ነበረ። ይህንን ሊቀ ሐዋርያት ቅዱስ ጴጥሮስ በበዓለ ሃምሳ ሲመሰክር አምጥቶታል። ከዚያ አስቦ በሐዋርያት ሥራ ምዕራፍ 2 ከቁጥርም 26 ጀምሮ እንደተመዘገበ ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስንም መበስበስን ያይ ዘንድ አትሰጠውም እያለ ክቡር ዳዊት ዘምሮ ነበር ብሎ አመጣው። እዚሁ የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ወረድ ብለን እንመልከት፣ ወይም ቁጥር 31 ላይ ከፍ እንበል። ክቡር ዳዊት የተናገረው ስለማ ትንሣኤ ነበር? ስለ ክርስቶስ ትንሣኤ ነበር። ገና ክርስቶስ ከመወለዱ ከ1000 ዘመን አስቀድሞ የተናገረው ቃል የዘመረው መዝሙር ነው። ስለ ራሱ አይደለም። ለምን ስለ ራሱማ እንዳንል ቅዱስ ዳዊት በስጋ አንቀላፍቷል፣ ሞቷል። በመቃብር መፍረስ መበስበስን አግኝቷል። ትንሣኤ ዘጉባኤን ይጠብቃል። ዕለተ ምጽአትን ይጠብቃል። የመጨረሻውን ቀን ይጠብቃል። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ምን አለ? ቅዱስን መበስበስን ያይ ዘንድ አትሰጠውም አለ። ከቅድስት ሥላሴ አንዱን አካል አንዱን ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስን ነው።
መበስበስን ያይ ዘንድ አትሰጠውም ያለው ስለሱ ትንሣኤ። ክርስቶስ በሥጋ በመቃብር ፈርሶ በስብሶ አልቀረም። ሙስና መቃብር አላገኘውም። ሞትን ድል አድርጎ ተነስቷል። ክብረ ምስጋና ይግባው። መቃብሩ ባዶ ነው። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? ነፍሴንም በሲኦል አትተዋትም አለ። አዎ፣ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ነፍስ በሲኦል አልቀረችም። እንዲያውም ነፍሳትን ከሲኦል ከባርነት ቤት ነፃ ያወጣች ድል አድራጊት ነፍስ ናት። ክብር ይግባው። ይሄንን ማለቱ ነው። ነፍሴን በሲኦል አትተዋትም። ነፍሱ በሲኦል አልቀረችም። በተስፋ ግን የእኛም የአዳም ልጆች ሥጋ በመቃብር ፈርሶ በስብሶ አይቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። አዎ፣ ነፍሳችንን ከሲኦል ከባርነት ቤት ነፃ አውጥቷታል። ከሞት ወደ ሕይወት አሻግሮናል። ከጨለማ ወደሚደነቅ ብርሃን አምጥቶናል። ይህንን የሚያሳይ ቃል ነው እንጂ ዳዊት ስለ ራሱ አይደለም፣ ስለ ክርስቶስ ትንሣኤ ነው ነበር የተናገረው። ይሄም በጊዜው ተፈጽሟል። ሳያዩ የሚያምኑ ብፁዓን ናቸው። እኛ አምላካችን እግዚአብሔርን ሳናየው አምነነዋል፣ እንወደዋለን፣ እናመልከዋለን፣ እንገዛለታለን። በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ አምነናል። እሱ ሞትን ድል አድርጎ እንደተነሳ እኛም ደግሞ እንነሳለን። የእሱ ትንሣኤ ለእኛ ትንሣኤ በኩር ነው፣ አብነት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንን ትንሣኤ የክብር ያድርግልን። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች የአባቶቻችን የቅዱሳን ሐዋርያትን አይኖች አይኖች አድርገን ሳናይ አምነናል። ስለዚህ ብፁዓን፣ ንዑዳን፣ ክቡራን ከሚባሉት ተቆጥረናል። አስተውሉ ወገኖቼ፣ እምነት ራሱ የተመሰረተው በሚታይ፣ በሚጨበጥ፣ በሚዳሰስ፣ በሚነካ ነገር ላይ አይደለም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ ነው የተጻፈው ሮሜ ምዕራፍ 10 ቁጥር 17 ላይ። ስለዚህ የእግዚአብሔርን ቃል ሰምተን፣ እውነተኛውን ቃል ሰምተን አምነናል። አምነንም ደግሞ እግዚአብሔርን እያመለክን ለእግዚአብሔር እየተገዛን እየኖርን ነውና ሃይማኖታችን አጽንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ እያፈራን እንድንመላለስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ዛሬም ካላየን አናምንም ለሚሉ ወገኖቻችን እግዚአብሔር ልቡና ሰጥቶ ይመልስልን። እስቲ ሁለት ነገር ልጠይቃችሁ፣ ሁለት ነገር ብቻ። አሁን ሁላችን ከስጋችን ጋር የተዋሃደችውን ነፍሳችንን እናያታለን? ነፍስ ትታያለች? የቱ ጋር ነው የተቀመጠችው? ነፍሳችንን ግን ስላላየናት ነፍሳችን ከስጋችን ጋር ተዋህዳ የለችም ማለት እንችላለን? አንችልም። የለችምስ ብንላት እሷን ከመኖር የሚከለክላት አለ? የለም። ያለ እሷ እኮ አንቆምም እኛ። ይሄ ስጋማ ጭቃ ነው እኮ፣ አፈር ነው እኮ፣ በድን ነው ነፍስ ከተለየች። ነፍስን ሳናያት እንዳለች አረጋግጠናል። አሁን አንድ ሞኝ ሞኝ ምስኪን ሰው፣ የማያምን ሰው አይ እኔ ነፍሴን ስላላየዋት ነፍስ የምትባል ነገር የለችም ቢል እሱ ነው የሚጎዳው። ውሸታሙ እሱ ነው እንጂ ነፍስ አለች። እግዚአብሔርንም ካላየሁት እግዚአብሔር የለም ቢል እግዚአብሔርን ከመኖር ወደ አለመኖር አያሳልፈውም። እሱ ዘላለማዊ ሕያው የሆነ አምላክ ነው። አለማወቅ ነው እንጂ። ሌላው ሰዎች ምን ይላሉ? አየር አይጨበጥም ይላሉ። አየር አይዳሰስም፣ አየር አይታይም። አየር ግን ምን አለው? ክብደት አለው። አየር ቦታ ይይዛል። ሰው ያለ አየር መኖር አይችልም ብለው ይመሰክራሉ። ሳይንስ እንዲህ አድርጎ ይመሰክራል። እግዚአብሔርስ አየርን ሳያዩት ስለ አየር ይሄን ያህል ከመሰከሩ፣ ሰው ያለ አየር መኖር አይችልም ካሉ፣ እግዚአብሔር ስለፈጠረው አየር ይሄን ያህል ከመሰከሩ፣ ፍጡሩ አለ ብለው እንዴት ፈጣሪ የለም ይላሉ? እግዚአብሔርማ የሚታዩትንም የማይታዩትንም ፈጥሮ የሚገዛ አምላክ ነው። እግዚአብሔር አለ። ደግሞ ከምንም በላይ ተቀዳሚ ተከታይ የሌለው አንድያ ልጁ፣ የበኩር ልጁ፣ በባህሪ የሚተካከለው በመልክ የሚመስለው ልጁ ከጽንሰት አንስቶ እስከ ዕርገት ተገልጦ ተመላልሶ ታይቷል። ክብረ ምስጋና ይግባው። በስጋ ማርያም ታይቷል። ማይታይ አምላክ በስጋ ማርያም ታየ። የማይዳሰስ አምላክ በስጋ ማርያም ተዳሰሰ። ሰማይና ምድር የማይወስኑት አምላክ በጠባብ ደረት በአጭር ቁመት በስጋ ማርያም ተወስኖ ተገለጠ። ዘመን የማይቆጠርለት አምላክ፣ ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ በስጋ ማርያም ዘመን ተቆጥሮለታል። ስለዚህ በስጋ ማርያም አይተነዋል። በእውነት ጌታችን ተነስቷል፣ እኛም አይተነዋል ያሉት ምስክርነቱ ይሄ ነው። ሌላው ሁለተኛ ጥያቄ ጠይቃችኋለሁ፣ ስለ ፀሐይ ነው። አሁን አንድ አይነ ስውር የመጨረሻችን ነው። አይነ ስውር ማየት የተሳነው፣ አይኖቹ የተሰወሩ ማለት ነው። የፀሐይን ብርሃን ስላላያት ፀሐይ የለችም ማለት ይችላል? አይችልም። እንዴ የፀሐይን ሙቀት እየሞቀ፣ በፀሐይ የደረቀውን ልብስ እየለበሰ፣ በፀሐይ የበሰለውን እየበላ፣ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ አይደል የሚመግበን? እንዴት ፀሐይ የለችም ይላል? እግዚአብሔር የጨለመውን ልባቸውን ያበራል። እሱ ግን ለዓለም ሁሉ አብርቷል፣ ዛሬም ያበራልናል። ክብረ ምስጋና ይግባ። የሁላችንንም መጨረሻችን አምላካችን በቸርነቱ ያሳምርልን። ይቆየን።